So ቀዝቀዝ ሲል እንደዚህ ይሆናል ማለት ነው። ከዛ አሁን ለልጄ serve አደርግላታለሁ። ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁ። እኔ በጣም ሰላም ነኝ። ዛሬ share የማደርጋችሁ በትንሽዬዋ ፓስቲኒ የምትባለው፣ ትንሽዬዋ ፓስቲኒ መኮሮኒ፣ ፓስቲኒ መሰለኝ የምትባለው፣ ከተሳሳትኩ comment ላይ አድርጉልኝ። በካሮት አድርጌ ለልጄ እንዴት እንደምሰራ ነው share የማደርጋችሁ። ተከታተሉኝ፣ ትወዱታላችሁ። ካልሞከራችሁም ትሞክሩታላችሁ። አዲስ ደግሞ ከሆናችሁ ለዚህ channel please subscribe እያደረጋችሁ ቻናሌ ቤተሰቦች እንድትሆኑ በትህትና ጠይቃለሁኝ። አሁን ሽንኩርቱን ነው እንደዚህ የጠበስኩት። እንደዚህ ግዴታ መጠበስ የለበትም። ከዛ ካሮቱን አረጋለሁ። ካሮቱን እንደዚህ አዘጋጅቻለሁኝ። በዚህ ነው የተጠቀምኩት እንዳይተላልቅብኝ፣ ምክንያቱም መኮረኒዋ በጣም ትንንሽ ስለሆነች ማለት ነው። ከዛ አንድ ቲማቲም ፈጭቼ እጠቀማለሁ። ሁሉንም አይደለም ካሮት የተጠቀምኩት። ይሄንን እበለዋለሁ። ሁለት ነጭ ሽንኩርት አደርጋለሁኝ። ነጭ ሽንኩርቱንና ካሮቱን ጨመርኩኝ። እንደፈለጋችሁ ቲማቲሙን ማስቀደም ትችላላችሁ፣ ካሮቱን መጥበስ ትችላላችሁ። ጣዕም እንዲኖረው እኔ ካሮቱን ከሽንኩርቱ ጋር ነው የምጠብሰው። Or ነጭ ሽንኩርቱን ከቀይ ሽንኩርቱ ጋር መጥበስ ትችላላችሁ። እንደፈለጋችሁ፣ ህግ የለም። እናንተ ይጣፍጥልኛል ባላችሁት or መስራት እንደምትወዱት አይነት መስራት ትችላላችሁ። ዋናው recipe ውን ማወቅ ነው። Or ሰርታችሁ ማታውቁ ከሆነ እንድትሞክሩ ነው እንጂ ህግ የለም። መጀመሪያ ሽንኩርቱ or ካሮቱ የሚል ምንም ህግ የለም። ዋናው እንዴት እንደሚጣፍጥልን መስራታችን ነው። Okay, so ካሮቱን ትንሽ ጠበስ አደርገዋለሁኝ፣ ውሃም ስለማላበዛበት ሶሱ ላይ ጣፍጥ እንዲል ማለት ነው። Okay, ነጭ ሽንኩርት አላበዛሁም፣ ሁለት ነው፣ በጣም በቂ ነው። እንደ ነጭ ሽንኩርቱን በዚህ ነው የፈጨሁት። ይሄ መፍጫ or መዳመጫ እንትሉት በዚህ እንደዚህ ማለት ነው። ከዛ እንደዚህ ከጠበስኩኝ በኋላ ቲማቲሙን አደርግበታለሁ። ቲማቲሙን እኔ እንደዚህ ነው የከተፍኩት፣ የጓሮ ቲማቲም ስለሆነ። እናንተ ግን ምናልባት ኬሚካል ሊኖረው ስለሚችል፣ ምናልባት ሳይሆን ኬሚካል ብዙ ጊዜ ስለሚደረግበት ከላይ ልጣችሁ ወይም አጥባችሁ ደግሞ እንደዚህ መክተፍ ትችላላችሁ እንደፈለጋችሁ። አንዳንድ ሰው ቀቅሎ ልጦ የሚከትፍ አለ፣ እንደፈለጋችሁ። እኔ ግን ዝም ብዬ ነው እንደዚህ በእጄ የከተፍኩት። መፍጨትም ይቻላል ማለት ነው። Or ጥሬውንም ልጦ መክተፍ ይቻላል። እንደፈለጋችሁ ፍጭት ማድረግ ትችላላችሁ። እንደዚህ መክተፍ ትችላላችሁ። እኔ እንደዚህ ነው የከተፍኩት። አሁን ጨምራለሁ ማለት ነው። So ይሄንን ይመስላል። እያቁላላሁኝ ነው ቲማቲምን ጨምሬ። እዚህ ጋር ደግሞ በጎኑ ውሃ አድርጌ ያለሁኝ፣ ውሃና ትንሽዬ ጨው፣ ትንሽዬ ዘይት አድርጌ ያለሁ ለመኮሮኒ። So የምሰራለት መኮሮኒ ይሄንን ይመስላል። ከ6 ወር ጀምሮ፣ from 6 months ይላል። ከ6 ወር ጀምሮ መጠቀም ትችላላችሁ። አሰራሩም እንደፈለጋችሁ ነው።
Okay, ውሃ ፈልቶ ጨምሬያለሁኝ። የሚያስፈልገው 2-3 ደቂቃ ነው። ከዛም በኋላ አጥፍቼ አጠነፍፈዋለሁ። Even ራሱ ለብቻው መቀቀል ካልፈለጋችሁ የተቁላላው ሲበስል እዛ ላይ ማድረግ ትችላላችሁ። Okay፣ እንደምታዩት መኮረኒው ይበቃዋል። ላወርደው ነው። ትንሽ ጨው አደርጋለሁ። Black pepper፣ ትንሽዬ እርድ። ከዛ የቀቀልኩትን ፓስቲ መኮረኒ ልጅ እያለሁ ትዝ ይለኛል፣ በጣም ነበር የምወደው። ጨምረዋለሁ እዚህ ላይ ማለት ነው። ሁሉንም ውሃ አላጠነፈፍኩኝም፣ ትንሽ አስቀርቻለሁ፣ ምክንያቱም ስለሚያስፈልገኝ እንዳይደርቅ ማለት ነው። ሌላ ውሃ መጨመር ስላልፈለግኩኝ። ለ1 ደቂቃ ያህል እንደዚህ አንድ ላይ እንዲበስል አደርጋለሁ ከቁሌቱ ጋር ማለት ነው። ሊይዝባችሁ ስለሚችል ማማሰል አለባችሁ። በቃ አሁን ጋዙን አጥፍቼዋለሁኝ። በእንደዚህ መልኩ አልቋል ማለት ነው። ሰው በጣም አሪፍ ነው። So ቀዝቀዝ ሲል እንደዚህ ይሆናል ማለት ነው። ከዛ አሁን ለልጄ serve አደርግላታለሁ። So መድረቅ የለበትም፣ እኛ እንደምንመገበው አይነት ማለት ነው። ልክ እንደዚህ የሆነ እንደምታዩት የሆነ እንደ መረቅ ያለው ልበላችሁ ሶሱ ማለት ነው። በቃ እንደዛ ሆኖ ትወዳለች። ለእኛ ስንሰራ በደረቁ ራሱ እሷ ትወዳለች መኮሮኒ ነገር። So ይሄንን ይመስል ነበረ ለዛሬ ላሳያችሁ ፈለግኩት ቪዲዮ ማለት ነው። So ከ6 ወር ጀምሮ መመገብ ይችላሉ፣ ግን አበሳሰሉ ሊለይ ይችላል። 6 ወር ከተጀመረ ማለት ነው። የኔ ልጅ አሁን 1 አመት ከግማሽ ሆኗታል። ከ6 ወር ጀምሮ ፓስታዋን መመገብ የሚችሉት ነው፣ በተለያየ አይነት አሰራር ማለት ነው። So እንደወደዳችሁ ተስፋ አደርጋለሁኝ። So comment አድርጉልኝ። ስሙ ፓስቲኒ ይሄ የልጆች መኮሮኒ ነው የሚለው እንዳሳየኋችሁ ቀደም ብዬ ማለት ነው። እኛ በኢትዮጵያ ደግሞ ፓስቲኒ ነው የምንለው አይደለ? በጣም ቆይቻለሁ፣ ረስቼዋለሁኝ። ወይኔ ወይ የምታስታውሱት ካላችሁ ጽፉልኝ፣ ደስ ይለኛል። So comment አስተያየታችሁ እንደተለመደው በጣም አመሰግናለሁ ስለተከታተላችሁኝ። ያልሞከራችሁት ሞክሩት፣ ልጆች ካሏችሁ። So thank you, bye። በያላችሁበት ሰላም ተመኘሁኝ። Bye bye።
Let it go.